ሰላም ጤና ይስጥልኝ፣ እንደምናላችሁ የተወደዳችሁ አድማጭ ተመልካቾቻችን፣ ይህ የአዋሽ 90.7 ኤፍኤም የዩቲዩብ ቻናል የመረጃ ሰዓታችን ነው። በዚህ የመረጃ ሰዓታችን ላይ ለእናንተ ይበጅ ያልናቸውን ሀገራዊና ወቅታዊ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። ሀያት ከማል መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ።
ለ6 ወራት የታወጀው የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ እንዲያጥር የሚኒስትሮች ምክር ቤት ውሳኔ አሳልፏል። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው ሁለተኛ አስቸኳይ ስብሰባ የሀገር ሕልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል የወጣው የአስቸኳይ ጊዜ አዋጅ ቁጥር 5/2014 ቀሪ የሚሆንበትን ጊዜ በሚመለከት በቀረበው የውሳኔ ሀሳብ ላይ ተወያይቶ ውሳኔ አሳልፏል። ህወሓትና ግብረአበሮቹ በሀገራችን ሕልውናና ሉዓላዊነት ላይ ከፍተኛ አደጋ የደቀኑ በመሆኑና ይህንን አደጋ በመደበኛው የህግ ማስከበር ስራ ለመከላከል በማይቻልበት ደረጃ ላይ ሆኖ በመገኘቱ የሚኒስትሮች ምክር ቤት ጥቅምት 23 ቀን 2014 ዓ.ም የአስቸኳይ ጊዜ አዋጅ ቁጥር 5/2014ን ያወጀ ሲሆን ይህ አዋጅ ለህዝብ ተወካዮች ምክር ቤት ቀርቦ በአዋጅ ቁጥር 126 ይቅርታ 1264/2014 ጸድቆ በስራ ላይ የሚገኝ መሆኑ ይታወቃል። ሆኖም ግን የአስቸኳይ ጊዜ አዋጁን ማውጣት የግድ አስፈላጊ እንዲሆን አድርጎ የነበረው ሁኔታ የተቀየረ በመሆኑና ስጋቱን በመደበኛው የህግ ማስከበር ስራ መከላከልና መቆጣጠር የሚቻልበት ደረጃ ላይ በመደረሱ ለ6 ወራት የታወጀውን የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ ማሳጠር አስፈላጊ ሆኖ ተገኝቷል ተብሏል። በመሆኑም በአዋጅ ቁጥር 1264/2014 አንቀጽ 11 ንዑስ አንቀጽ 2 በተደነገገው መሰረት የህዝብ ተወካዮች ምክር ቤት የ6 ወራት የጊዜ ገደቡ ከመጠናቀቁ በፊት ለአስቸኳይ ጊዜ አዋጁ መታወጅ ምክንያት የሆኑ ሁኔታዎች ከተቀየሩና በመደበኛው የህግ ማስከበር ስርዓት ሊከሰቱ የሚችሉ ጉዳዮችን መቆጣጠር ይቻላል ብሎ ካመነ የ6 ወር ጊዜው ሳይጠናቀቅ ጊዜውን የማሳጠር ስልጣን ያለው በመሆኑ የአዋጁን ተፈጻሚነት ቀሪ እንዲያደርገው የሚጠይቅ ውሳኔ ሀሳብ ቀርቦ በውሳኔ ሀሳቡ ላይ የሚኒስትሮች ምክር ቤት በጥልቀት ተወያይቶ በማጽደቁ ለህዝብ ተወካዮች ምክር ቤት እንዲተላለፍ ተወስኗል። የዓለም ጤና ድርጅትን መርህ በመጣስ በሚንቀሳቀሱት የድርጅቱ ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ላይ ክስ ቀርቧል ተብሏል። በዓለም አቀፍ ደረጃ ለኢትዮጵያ ጥቅምና በመቆም የሚንቀሳቀሰው የተቆርቋሪ ኢትዮጵያውያን ማህበር ለዓለም ጤና ድርጅት ስራ አስፈጻሚ ቦርድ የድርጅቱን ዋና ዳይሬክተር ህገወጥ እንቅስቃሴ በተመለከተ ደብዳቤ ጽፏል። በዳይሬክተሩም የድርጅቱን መርህ ከመጣስ ከሙያ ስነ ምግባርና ከገለልተኝነት ውጭ እየተፈጸመ ስለሚገኘው ከስነ ምግባር ውጭ የሆኑ ተግባራትም ደብዳቤው አስረድቷል ነው የተባለው። ዳይሬክተሩ የሚያካሂዱት ህገወጥ ተግባር የተባበሩት መንግስታት ድርጅትን ታማኝነት ጥያቄ ውስጥ የሚከት መሆኑን አስመልክቶ በኢትዮጵያ መንግስት በአሸባሪነት የተፈረጀውን ድርጅት ሽፋን በመስጠት በሚያከናውኑት ተግባር ላይ ምርመራ እንዲደረግም ክስ ቀርቧል ነው የተባለው። ማንኛውም ሰው በእምነቱ፣ በቆዳ ቀለምና በአካባቢው ምክንያት ጤናው የሚጠበቅ መብቱን ሊያጣ አይገባም የሚለውን የዓለም ጤና ድርጅት ህገ መንግስታዊ መርህ በመጣስ ዳይሬክተሩ የተወለዱበት አካባቢን ችግር ብቻ በመንቀስ እና በመጥቀስ በአሸባሪው የተፈጸሙ ወንጀሎችንና የጤና ተቋማት ውድመትን መደበቃቸው ተገልጿል። በአሸባሪው ህወሓት በአፋርና አማራ ክልሎች በአሸባሪው ቡድን ወረራ ምክንያት የደረሱ ከፍተኛ ጥፋቶችን በመሸፈንም ወደ ትግራይ ክልል ሰብአዊ ድጋፍ እየገባ አይደለም በሚል ስልጣናቸውን ተጠቅመው ክስ እያቀረቡ መሆኑንም ደብዳቤው አስገንዝቧል። በአማራና አፋር ክልሎች ስለወደሙት ከ500 በላይ የጤና ተቋማትና ከ1700 በላይ የጤና ጣቢያዎች ያሉት ነገር አለመኖሩንና በዚህም ስራ አስፈጻሚ ቦርዱ ምርመራ እንዲያካሄድ አሳስቧል። በተለይም በማህበራዊ ትስስር ገጻቸው በኩል የዓለም ጤና ድርጅትን መርህ በመጣስ የሚያደርጉትን የወገንተኝነት እንቅስቃሴ ቦርዱ በማስረጃነት ጠቅሶ ምርመራ እንዲያካሂድ መጠየቁንም ኢዜአ ነው የዘገበው። የአሜሪካ መንግስትና የሰሜን ጦር ቃል ኪዳን ድርጅት የጦር ኃይላቸውን በከፍተኛ ተጠንቀቅ ማቆማቸው ተነግሯል። የዓለም አቀፍ ትንታኔ ዘገባችን በስፋት ያሰናዳው ርዕሰ ጉዳይ ነው፣ እንደሚከተለው ይቀርባል።
የሰሜን ጦር ቃል ኪዳን ድርጅት የጦር ኃይሉን በከፍተኛ ተጠንቀቅ እንዲቆም ማዘዙ ተሰምቷል። የአሜሪካ መንግስትም 8500 ጦሩን ከጥፍር እስከ ጸጉሩ አስታጥቆና ጥሩር አልብሶ በተጠንቀቅ ማቆሙ ታውቋል። የአሜሪካ ባለስልጣናት በሩሲያ ላይ ለሚወሰደው የበቀል እርምጃ ከአውሮፓውያን አጋሮቻቸው ጋር በስፋት እየመከሩና እየዘከሩ መሆኑም ነው የተነገረው። አሜሪካ በምድር አውሮፓ በዚህ ወቅት 60,000 ጦሯን ጢቅ አድርጋ አስታጥቃ ማስደፈጧ በይፋ እየተነገረ ነው። በዩክሬንና በሩሲያ መካከል ጦርነት የሚፈነዳ ከሆነ ወዮለት አህጉር አውሮፓ የሚሉትም በርክተዋል። በሌላም ዜና ደግሞ ሩሲያ ጥርሷን ነክሳ ስትጠበብበት የነበረውን እጅግ ግዙፍና የተዋጣለትን ቲዩ 95 ቦምብ አዝናቢ የጦር አውሮፕላኗን ከሸሸገችበት የምድሪቱ ከርስ አውጥታ በከፍታ አየሩ ላይ ማሳየቷ ታውቋል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ዝም ብለው ሲያዩት ዝናብ ላባዋንና ክንፏን ያጠባት ነጭ እርግብ ነው የሚመሳስሉት። በዚህ ዘመን ለጥፋት ተሰርተው የሚወጡት የጦር ጀቶች ቢሉ የጦር አውሮፕላኖች፣ በተለይም ደግሞ ሩሲያ ስትጠበብበት የነበረው ቲዩ 95 የሚባለውና ሚሳይልን እንደ ቀስት የሚያምዘገዝገው በአይነቱም ይሁን በመጠኑ እጅግ የተለየ የተባለለት የጦር አውሮፕላን እልህና ብሶት ባገነፈላት የሩሲያ ፌዴሬሽን ድንገቱን መውጣቱና መታየቱ ታውቋል። ከሩሲያው የኤግልስ አየር እዝ የተነሳው ይኸው የጦር አውሮፕላን በተለያዩ የአየር ንብረቶች አሳብሮ የታቀደለትን ኢላማ ሁሉ እንደሚያወድም ተነግሮለታል። ቡልጋሪያ ሚሊተሪ ኮም አረጋግጫለሁ ሲል ባሰራጨው ዘገባው የሩሲያዎቹ ሁለቱ ቲዩ 95 የጦር ጀቶች በሌሎች የጦር አውሮፕላኖች እየታጀቡ በሩሲያ ሰማይ ላይ ነግሰው ታይተዋል ነው ያለው። ያ የሩሲያ ሁነኛ የኤግልስ የአየር ማዘዣ ከሩሲያ ሳራቶቫ በስተ ምስራቅ 14 ኪሎ ሜትር ርቀት ላይ የሚገኝ ስፍራ መሆኑ ነው የሚነገረው። በዚያ የጦር እዝ ታዲያ እኒያ የቲዩ 95 የሩሲያ የጦር ጀቶች ከተሰራላቸው የመሸሸጊያ የምድሪቱ ከርስ ወጥተው በዚያ ገብተው ሰፍረዋል። ለየትኛውም ውጊያ ብቃት ቢሉ ዝግጁነታቸው ተረጋግጦላቸዋል። ያ የኤግልስ የጦር እዝ ከዚህ በፊትም የቱፖሌቭ ቲዩ 160 ቦምብ ጣይ የጦር አውሮፕላኖች ማከማቻ መሆኑ ይታወቃል። የኤግልስ የጦር ማዘዣ 3500 ሜትር የማኮብኮቢያና የመንደርደሪያ ሜዳ እንዳለው ይነገራል። የስፍራው መጠሪያ ኤግልስ የሚለው የተሰጠው ደግሞ በኮሚኒስት ስርዓት የኮሚኒዝም ፈላስፋ በነበረውና በዚያች ስፍራ አቅራቢያ ይኖር ከነበረው የፍሬድሪክ ኤግልስ ስም የተወሰደ መሆኑም ይታወቃል። ትናንት ረፋድ ላይ መግለጫ የሰጡት የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ ሲናገሩ "The alliance activities near Russia border cannot be ignored by the military" ነው ያሉት። እንደ ፔስኮቭ ጥልቅና ዝርዝር ማብራሪያ ታዲያ በዚያ ስፍራ ያለው ውጥረት ለመባባሱ ዋና ዋናዎቹ ተዋናዮች አሜሪካና የሰሜን ጦር ቃል ኪዳን ድርጅት ኔቶ ናቸው ሲሉም ተደምጠዋል። ፔስኮቭ ሩሲያ በባልካን ቀጠና በከፊልም የአውሮፓ አህጉር በሩሲያና በዩክሬን መካከል ለተከሰተውና የማይቀር ለሚመስለው የሀያላኑ መንግስታት ውጊያ ምላሷን አላሳርፍ ያለችው አሜሪካ 8500 ጦሯን ወደ ዩክሬን ለመላክ በተጠንቀቅ ማቆሟ ተነግሯል። በአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን ቀጥተኛ ትዕዛዝ የተሰጠው የአሜሪካው የመከላከያ መስሪያ ቤት ፔንታጎን 8500 ተወርዋሪ ፈጥኖ ደራሽ ጦር በከፍተኛ ተጠንቀቅ ማቆሙ ታውቋል። የፔንታጎኑ አፈቀላጤ ጆን ኪርቢ በሰጡት ማብራሪያ ደግሞ አሜሪካ ያዘጋጀችው 8500 ጦር ወደ ዩክሬን ይጓዝ ዘንድ ቁርጥ ያለ ውሳኔ አልተሰጠም ነው ያሉት። እንደ ኪርቢ ማብራሪያ ታዲያ ያ የሚወሰነው የአውሮፓ መንግስታት አፋጣኝ ምላሽ ለሩሲያ መስጠት አለበት ከሚል ውሳኔ ላይ ሲደርሱ መሆኑንም አልሸሸጉም። ከባለፈው ሰኞ ወዲህ የአሜሪካው ፕሬዚደንት ጆ ባይደን ከበርካታ የአውሮፓ ሀገራት መንግስታት ጋር የቪዲዮ ኮንፈረንስ ማድረጋቸው ይነገራል። ባይደን ከበርካቶቹ ጋር ባካሄዱት ውይይትም ለሩሲያ በሚሰጠው የአጸፋ ምላሽ መሆኑን ዋይት ሀውስ አስታውቋል። እንደ ፔንታጎኑ አፈቀላጤ ጆን ኪርቢ ማብራሪያ የ8500 የአሜሪካ ወታደሮች የጦር ዝግጅትና በተጠንቀቅ መቆም ጥያቄ የቀረበው ከመከላከያ ሚኒስትሩ ጡረተኛው ጀነራል ሎይድ ኦስቲን መሆኑ ነው የተገለጠው። ኪርቢ አክለውም በኦስቲን ምልከታ ለሩሲያ የአጸፋ ምላሽ ለመስጠት በዚህ ወቅት 40,000 የሰሜን ጦር ቃል ኪዳን ድርጅት ጦር ኃይል ያስፈልጋል ነው ያሉት። ከዚያ በሰሜን ጦር ቃል ኪዳን ድርጅት ይዘጋጃል ተብሎ ከታሰበው 40,000 ጦር መካከልም 8500 አሁን አሜሪካ በከፍተኛ ተጠንቀቅ ያቆመችው ኃይል ተካታች መሆኑ ታውቋል። ይሁንና ግን ኪርቢ አሜሪካ በአውሮፓ ምድር ያሰፈረችውን ከ60,000 በላይ ጦሯን ወደ ምስራቅ አውሮፓ ስለማዛወሯ የሰጡት ፍንጭ የለም። የአሜሪካ የመከላከያ መስሪያ ቤት ፔንታጎን ያዘጋጃ 8500 ወታደሮች በ10 ቀናት ተጓጉዘው ዩክሬን መግባት አለባቸው ነው የተባለው። እንደዚህ በአሜሪካ በሰሜን ጦር ቃል ኪዳን ድርጅት ጣምራና በሩሲያ መካከል ያለው ነገር በኮመጠጠበትና ውጥረቱ ባየለበት በዚህ ወቅት ብሪታንያ በኪየቭ ያሏትን ዲፕሎማቶቿን የተወሰኑትን አስቀርታ ሌሎቹን ልታስወጣ መሆኑን አስታውቃለች። አሁን ምዕራባውያኑ በተናጠልና ሲያሻቸውን በቡድን እየሆኑ የጦር መርከቦቻቸውን፣ የጦር አውሮፕላኖቻቸውን ከስንቅ ቢሉ ትጥቅ ጋር ለዩክሬን ለማቅረብ ዘራፍ ሲሉ፣ ወዲያ ደግሞ በሰሜን ጦር ቃል ኪዳን ድርጅት ጥላና አንድ የመሆናቸውን ነገር ሲያስተጋቡ ይደመጣል። ሩሲያ ከዩክሬን በምትዋሰንበት ድንበሯ ከ100,000 በላይ ጦሯን ማስፈሯ ሲነገር፣ ለዚያ ግብሯ የምትሰጠው ምክንያቷ ደግሞ ሩሲያ በድንበሯ አካባቢ የሰፈረው የሰሜን ጦር ቃል ኪዳን ድርጅት North Atlantic Treaty Organization ኃይል አሳስቧት እንደሆነ ይገለጣል። ይሁንና በበርካቶቹ ውስጥ አዋቂዎች ሲነገር ደግሞ ሩሲያ ዩክሬን የሰሜን ጦር ቃል ኪዳን ድርጅት አባል እንድትሆን ፈጽሞ አትሻም ነው የሚሉት። ሩሲያ ዩክሬን ለመውረር አሲራለች መባሉን ፈጽሞ ከእውነት የራቀ ስትል በተደጋጋሚ ታጣጥለዋለች። የሰሜን ጦር ቃል ኪዳን ድርጅት አባል ሀገሯ ዴንማርክ የጦር መርከቦቿንና የኤፍ 16 የጦር ጀቶቿን በዩክሬን አጎራባቿ ሀገር ሊቱዋኒያ ማስፈሯ ታውቋል። ሌላኛዋ የሰሜን ጦር ቃል ኪዳን ድርጅት አባል ሀገር ስፔንም የጦር ጀቶቿን ወደ ቡልጋሪያ መላኳ ሲነገር፣ ከዚያም ውጪ ሶስት የጦር መርከቦቿን በጥቁር ባህር መልህቃቸውን ከጣሉት የሰሜን ጦር ቃል ኪዳን ድርጅት የጦር መርከቦች ጋር ይቀላቀሉና የጦር ልምምድ ያደርጉ ዘንድ ልካለች ነው የተባለው። ፈረንሳይም በበኩሏ የጦር ኃይሏን ወደ ሮማንያ ለመላክ ዝግጅቷን ማጠናቀቋን ገልጣለች። ኔዘርላንድስም በመጪው ሚያዝያ ወር ሁለት ኤፍ 35 የጦር ጀቶቿን ወደ ቡልጋሪያ ለመላክ መወሰኗን አስታውቃለች። የሰሜን ጦር ቃል ኪዳን ድርጅት ዋና ጸሐፊ ጂንስ ስቶልተንበርግ በሰጡት ማብራሪያ ደግሞ ድርጅቱ የሁሉንም አባል ሀገራት ጸጥታና ሰላም ያገባናል፣ እንተያያለንም ነው ያሉት። ግን ደግሞ እኮ ዩክሬን የሰሜን ጦር ቃል ኪዳን ድርጅት አባል ሀገር አይደለችም። ታዲያ በምን ስሌት ነው የምዕራባውያኑ መንግስታት በአንድ ጽንፍ መቆም ጥያቄ ብቻ ነው። የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ ሞስኮ ውስጥ በሰጡት ማብራሪያ እኒያ ድፍን ዓለምን የሚያደናግሩ ምዕራባውያን መንግስታት ጸብ እያጫሩና ሩሲያና ዩክሬንን ለማዋጋት በጥፍራቸው የቆሙት ኔቶና አሜሪካ ናቸው ሲሉ በግልጥ ተናግረዋል። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ባወጡት መግለጫ ደግሞ ለዩክሬን ልዩ የድጋፍ መርሃ ግብር ማዘጋጀታቸውን አስታውቀዋል። የ1.2 ቢሊዮን ዩሮ ወይም ደግሞ የ1.4 ቢሊዮን ዶላር ማለት ነው። የአውሮፓ ህብረት የውጭ ፖሊሲ ጉዳዮች ዋና ኃላፊው ጆሴፍ ቦሬል በሰጡት መግለጫ ደግሞ ሁሉም የአውሮፓ ህብረት አባል ሀገራት ከአሜሪካ ተሞክሮ በመውሰድ በኪየቭ ካሉት ኤምባሲዎቻቸው የተወሰኑትን ሰራተኞቻቸውን በአፋጣኝ ማስወጣት አለባቸው ሲሉ አስጠንቅቀዋል። የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን የአመልካች ጣታቸውን ፊት ለፊት ቀስረው ሩሲያ ዩክሬንን ባትሞክራት ለሁላችንም ይበጀናል ነው ያሉት። የአሜሪካ፣ የብሪታንያና የአውሮፓ ህብረት ሹማምንት በኪየቭ ካላቸው የኤምባሲዎቻቸው ሰራተኞች ብዙዎቹን ለማስወጣት የመወሰናቸውን ነገር በተመለከተ የዩክሬኑ የውጭ ጉዳይ ሚኒስትር አፈቀላጤ ኦሌግ ኒኮሌንኮ በሰጡት ማብራሪያ እልሃቸው ቀድሞና በግልጥ እየታየባቸው premature step ነው ያሉት። ኦሌግ አክለውም "Russia is sowing panic among Ukrainians and foreigners in order to destabilize Ukraine" ሲሉ መንዝረውታል። እንደ ኦሌግ ምልከታ ታዲያ የሩሲያ ዛቻና ፉከራ ሁሉ የማሸበር እንጂ ቶሎ ወደ ግብር የሚቀየር ያለመሆኑን ያሳያል። ይሁንና ከአውሮፓ ህብረት አባል ሀገራት ጀርመን በዩክሬን ያሉ የኤምባሲ ሰራተኞቿን ለማስወጣት ያለመወሰኗም ያለመፈለጓም ነው የተነገረው። ይልቁንም አሉ የጀርመኗ የውጭ ጉዳይ ሚኒስትር አናሌና ባየርቦክ፣ "We must not contribute to unsettling the situation further" ሲሉ ተደምጠዋል። በዩክሬን ተጨማሪ እሳትና ቤንዚን አንሆንምም ነው ያሉት አናሌና። በምስራቅ አውሮፓ ያሉት የሰሜን ጦር ቃል ኪዳን ድርጅት አባል ሀገራት እንደ ኤስቶኒያ፣ ላቲቪያ እንዲሁም ሊቱዋኒያ መሰሎቹ በእጃቸው ያሉትንና አሜሪካ ሰራሾቹን የጸረ ታንክና የጸረ አውሮፕላን ሚሳይሎችን ለዩክሬን ለማበርከት የገቡትን ቃል በተመለከተ ከዋሽንግተን የተዋዛ ሙገሳን አስችሯቸዋል። በዓለም ላይ በ80 ሀገራት ከ750 በላይ የጦር ማዘዣዎችና የጦር ኃይል እንዳላት የሚነገርላት አሜሪካ በምስራቅ አውሮፓ ቀጠና ብቻ እንኳን 60 ሺህ ጦር አስፍራ ጆሮዋን አቆብቁባ እየጠበቀች ነው። ይህ በእንዲህ እንዳለ ሩሲያ ጠላቶቼን ሁሉ "We will fight back" ስትል በአደባባይ ገልጣለች። በሩሲያ የሀገሪቱ የመከላከያ የዱማው ሊቀመንበር አንድሬ ካርታፖሎቭ በሰጡት ማብራሪያ ቁጣቸው ቀድሟል። ሰውየው ጆሮአቸው ሳይቀር ነው የቀላው። አሜሪካ የምትመራውን ጦር ሁሉ በባልካን ቀጠናና በምስራቅ አውሮፓ ማስፈሯ ውጥረቱን ከማካረር ያለፈ ሚና የለውም። እሱም እኮ የሚፈራ ቢኖር ነው ያሉት። ኒውዮርክ ታይምስ ባለፈው ሳምንት ባሰራጨው ዘገባው በአሜሪካ የፕሬዝደንት ጆ ባይደን አስተዳደር በባልካን ቀጠና ሀገራት የአሜሪካ ጦር ከጦር ጀቶችና ከጦር መርከቦች ጋር ይሰፍር ዘንድ መወሰኑን መግለጡ አይዘነጋም። ኒውዮርክ ታይምስ የባይደን አስተዳደር ሹማምንት በብዙ ሺህ የሚቆጠር የጦር ኃይላቸውን በዩክሬን ለማስፈር መወሰናቸውን አልሸሸገም። የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ ይህንን የአሜሪካና የሰሜን ጦር ቃል ኪዳን ድርጅት ግብር ሩሲያ ያለምላሽ እንዲያው በከንቱ የምትተወው አይሆንም ሲሉ አብራርተዋል። ፔስኮቭ ያክሉናም የሰሜን ጦር ቃል ኪዳን ድርጅትና ተባባሪዎቹ ጦራቸውን ዛሬ በከፍተኛ ተጠንቀቅ አቁመዋል። ያም አነሰን ሲሉ ተጨማሪ የጦር መርከቦቻቸውና የጦር አውሮፕላኖቻቸውን እየላኩ ነው። ያ ደግሞ እኛን የሚያርደን አይደለም ሲሉ ገልጠዋል። የሩሲያዋ የውጭ ጉዳይ ሚኒስትር አፈቀላጤ ወይዘሮ ማሪያ ዛካሮቫ በበኩላቸው ሞስኮ ከያዘችው አቋሟ ዝንፍ አትልም፣ ማንም ቁርጡን ይወቀው ነው ያሉት። ወይዘሮ ዛካሮቫ ከጋዜጠኞች ለቀረበላቸው ጥያቄ ምላሽ ሲሰጡም "This is our position and that position remains unchanged" ሲሉ ጥርሳቸውን ነክሰዋል። የሰሜን ጦር ቃል ኪዳን ድርጅት ኔቶ በምስራቅ አውሮፓ የሚያደርገውን መስፋፋት ያቆም ዘንድና ይልቁንም እንደ አውሮፓውያኑ አቆጣጠር በ1979 ወደ ነበረው ወሰን ይመለስ ዘንድ ሩሲያ ደጋግማና አበክራ መሻቷን ትገልጣለች። ከጋዜጠኞች ይህ ማለት ለቡልጋሪያና ለሮማንያ ምን ማለት ነው የሚል ጥያቄ የቀረበላቸው ወይዘሮ ዛካሮቫ በሰጡት ምላሽ የውጭ ወታደሮችና የጦር ኃይሎች በሙሉ ከእነዚህ ሀገራት ለቀው ይወጡ ዘንድ እንመክራቸዋለን ያሉት። ቡልጋሪያና ሮማንያ የሰሜን ጦር ቃል ኪዳን ድርጅትን በአባልነት የተቀላቀሉት በአውሮፓውያኑ አቆጣጠር በ1997 መሆኑ አይዘነጋም። የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ በበኩላቸው በምስራቅ አውሮፓ ቀጠና ያለችዋ ዩክሬን ከምን ጊዜውም በላይ የጦርነት ትንኮሳዋ ገዝፏል፣ ተደጋግሟልም ነው ያሉት። እናም አሉ አፈቀላጤው እንዲህ በዋዛ አንላቀቅም። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ አልጀዚራን፣ ሬውተርስን፣ አሶሺየትድ ፕሬስን፣ አዣንስ ፍራንስ ፕሬስን፣ ስፑትኒክን፣ ታስን፣ ስታፍ ድረገጽን፣ ዴይሊ ሜይልና ፒቢኤስ ኒውስን ተጠቅመናል።
የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። እነዚህን መሰል አዳዲስና ወቅታዊ መረጃዎች ጊዜያቸውና ሰዓታቸውን ጠብቀው ወደ እናንተ እንዲደርሱ የአዋሽ 90.7 ኤፍኤም የዩቲዩብ ቻናልን subscribe ያድርጉ። አዋሽ 90.7 ኤፍኤም ከሀገር በሀገር ለሀገር። መልካም ጊዜ።